ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ውሃ በምንጠጣበት ጊዜ ከማድረግ ልንቆጠባቸው የሚገቡ አምስት ልምዶችንና ድርጊቶችን እናያለን። እነዚህ ልምዶችና ድርጊቶች ከአጭር ጊዜ እስከ ረጅም ጊዜ ጤና ችግር፣ ከቀላል እስከ ከባድ የጤና መስተጓጎልን ሊያስከትሉብን ይችላሉ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ከጎን ያለችውን የደወል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የመጀመሪያው በጣም የቀዘቀዘ ውሃ በከፍተኛ መጠን መጠጣት። በጣም የቀዘቀዘ ውሃ በከፍተኛ መጠን መጠጣት እንደየሰው ሊለያይ ይችላል። በዋነኝነት ግን የሚከተለው ችግር ያለባቸው ሰዎች በጣም የቀዘቀዘ ውሃን በከፍተኛ መጠን ከመጠጣት መቆጠብ መቻል አለባቸው። ከምግብ መፈጨት ጋር ተያይዞ ችግር ያለባቸው ሰዎች፣ በቀላሉ ምግብ ሲመገቡ ለሆድ መነፋት የሚጋለጡ፣ በቀላሉ ምግብ አልፈጭ የሚላቸው ሰዎች በጣም የቀዘቀዘ ውሃን በብዛት ከመጠጣት መቆጠብ መቻል አለባቸው። ካለበለዛ በጣም የቀዘቀዘ ውሃን በከፍተኛ መጠን መጠጣት vagus ብለን የምንጠራው ነርቭ በቀላሉ ሊጎዳ ይችላል። በተለይ ደግሞ ከምግብ መፈጨት ጋር ተያይዞ ችግር ያለባቸው ሰዎች vagus ብለን የምንጠራው ነርቭ በሚጎዳበት ጊዜ የነበረው ችግር ይበልጥ ይባባሳል። ምክንያቱም vagus ብለን የምንጠራው ነርቭ ምግብ በስርዓቱ እንዲፈጭ ከሚያስፈልጉና ከሚረዱ በዋነኝነት ከሚያስፈልጉ የ system አይነቶች፣ የነርቭ አይነቶች አንደኛው ነው vagus nerve። ቀዝቃዛ ውሃን በብዛት በምንጠቀምበት ጊዜ በቀላሉ ይሄ ነርቭ የመስራት አቅሙ ሊስተጓጎልበት ይችላል። ከዛ ጋር ተያይዞ የምግብ መፈጨት ችግር ያለባቸው ሰዎች ችግራቸው ይበልጥ እየተባባሰ እየተባባሰ ሊሄድባቸው ይችላል። ከዛ ውጭም ከምግብ መፈጨት ጋር ተያይዞ ችግር የሌለባቸው ሰዎች ነገር ግን ሆዳቸው ዝም ብሎ የሚነፋ ሰዎችም ቀዝቃዛ ውሃን በብዛት ባይጠጡ መልካም ነው። በአጠቃላይ ቀዝቃዛ ውሃን በብዛት መጠጣት vagus nerve ላይ አሉታዊ ተጽዕኖዎችን ሊያሳድር ይችላል። ምንም አይነት የጤና ችግር የሌለባቸው ሰዎች ግን ቀዝቃዛ ውሃን በብዛት ቢጠጡ ምንም አይነት የጤና ችግር ሊያጋጥማቸው ይችላል። ሁለተኛው ምግብ እየተመገቡ ውሃን መጠጣት። ምግብ እየተመገቡ ውሃን መጠጣት አሁንም እንደየሰው የሚፈጥረው ችግር ይለያያል። በተለይ ግን ከምግብ መፈጨት ጋር ተያይዞ የሚረዳው በአጠቃላይ gastric juice ብለን የምንጠራው የጁስ አይነት፣ ለምሳሌ ያክል በዋነኝነት gastric juice ብለን ከምንጠራቸው የጁስ አይነቶች መካከል hydrochloric acid አንደኛው ነው። Hydrochloric acid ምግብ በስርዓቱ እንዲፈጭ ከሚረዱን የአሲድ አይነቶች ዋነኛው ነው። በተፈጥሮ ሊሆን ይችላል፣ በተለያየ ምክንያት በጨጓራቸው ውስጥና በሰውነታቸው ውስጥ በጣም በዝቅተኛ መጠን ያላቸው ሰዎች በተቻላቸው አቅም ምግብ እየተመገቡ ውሃን ባይጠጡ መልካም ነው። ካለበለዛ ግን መጀመሪያም ሲጀመር gastric juice ብለን የምንጠራው በሰውነታቸው ውስጥ ዝቅተኛ መጠን ያላቸው ሰዎች ውሃን እየጠጡ ምግብ በሚመገቡበት ጊዜ በቀላሉ ይሄ gastric juice ይሟሟል። ይሄ gastric juice በቀላሉ በሰውነታቸው ውስጥ ከጨጓራቸው ላይ ሲሟሟ ከምግብ መፈጨት ጋር ተያይዞ የነበረው ችግር ይበልጥ እየባሰ እየባሰ ይሄዳል። በተለይ ደግሞ እድሜያቸው ከ45 ዓመት የሆኑ ሰዎች በቀላሉ ለዚህ ለ gastric juice እጥረት ሊጋለጡ ይችላሉ። በዋነኝነት ከሚፈጠርባቸው የ gastric juice እጥረት መካከል የ hydrochloric acid እጥረት ዋነኛው ነው። እነዚህ ሰዎች ምግብ እየተመገቡ ውሃም በሚጠጡበት ጊዜ በጣም በፍጥነት ጨጓራቸው አካባቢ ላይ ህመም ይሰማቸዋል። ምግብ ተመግበው ከጨረሱ በኋላ በቀላሉ ጨጓራቸው አካባቢ ላይ የማቃጠልና ሌሎች ስሜቶችን ሊያዩ ይችላሉ። እንደ አጠቃላይ ግን ምግብ እየተመገባችሁ ውሃ ስትጠጡ ጨጓራችሁ አካባቢ ላይ ህመም የሚሰማችሁ ከሆነ በዋነኝነት ምክንያቱ ከዚህ ጋር ተያይዞ ሊሆን ይችላል። አንደኛ በውስጣችሁ ላይ ካለው ዝቅተኛ የ hydrochloric acid ይዘት ጋርና ከዛ በተጨማሪ ደግሞ ምግብ እየተመገባችሁ ውሃ በምትጠጡበት ጊዜ በቀላሉ ይሄ gastric juice ስለሚሟሟ መስራት የነበረበትን ምግብን የመፍጨት ስራን ስለማይሰራ ነው። እንዲህ አይነት ባህሪና ምልክት የምታዩ ሰዎች በተቻላችሁ አቅም ምግብ እየተመገባችሁ ውሃ አትጠጡ። ከዛ ጋር ተያይዞ ሊሆን ይችላል የጨጓራ ህመሙ ምግብ ከተመገባችሁ በኋላ እየተነሳባችሁ ያለው። በውስጣችሁ ዝቅተኛ የ gastric juice ለምሳሌ ያክል የ hydrochloric acid መጠን ዝቅተኛ በሰውነታችሁ ውስጥ ያለባችሁ ሰዎች በተቻላችሁ አቅም ምግብ እየተመገባችሁ ውሃ አትጠጡ። እናንተ ጋር በቀላሉ ጨጓራችሁ አካባቢ ላይ ችግር ሊፈጠር ይችላል። የማቃጠልና ሌሎች ስሜቶች በቀላሉ ሊፈጠሩ ይችላሉ። ከዛ ውጭ ግን ምግብ እየተመገባችሁ የተወሰነ ውሃ መጠጣት ትችላላችሁ፣ መጠጣት ፍላጎቱ ካላችሁ። ጤናማ የሚሆነው ግን ምግብ ከመመገባችሁ ከ30 ደቂቃ በፊት ውሃን መጠጣት ወይንም ከተመገባችሁ በኋላ ከ30 ደቂቃ በኋላ መጠጣት ነው። ሶስተኛ፣ በትክክልም ሰውነታችንን የማረስረስ አቅም ያላቸውን ፈሳሾች ለመለየት መቸገር። ጥቂት ማይባሉ ሰዎች በከፍተኛ ደረጃ የተለያዩ ፈሳሽ ይዘት ያላቸውን ነገሮች ይጠቀማሉ። ነገር ግን ሰውነታቸው በትክክልም አይረሰርስላቸውም። አሁንም ድርቀት አለባቸው።
ይሄ የሆነበት ምክንያት ጥቂት የማይባሉ ሰዎች ቡናን፣ ሻይን፣ ለስላሳና የመሳሰሉ በውስጣቸው ጥቂት የሆነ የውሃ ይዘት ያላቸው ነገር ግን ፈሳሽ የሆኑ መጠጦችን እንደ ማረስረሻነት ይጠቀሟቸዋል። እነዚህ መጠጦች ሲጠማቸው ወይም ደግሞ ውሃ መጠጣት ሲፈልጉ ውሃን በእነዚህ መጠጦች ይተኳቸዋል። እውነቱ ግን እነዚህ መጠጦች እንደ ውሃ ሰውነታችንን በትክክል የማረስረስና ከድርቀት የመከላከል አቅም የላቸውም። በእርግጥ ቡናና ሻይ ወደ ውስጣችን ሲገቡ ሰውነታችንን የማድረቅ ይዘታቸውና አቅማቸው ዝቅተኛ ነው። ያም ቢሆን ግን ውስጣችንን የማድረቅ አቅም አላቸው። ቡናና ሻይ በምንጠቀምበት ጊዜ ከሰውነታችን ውስጥ በቀላሉ ፈሳሾች እንዲወጡ በማድረግ ይበልጥ ለድርቀት ሊያጋልጠን ይችላል። በተለይ ደግሞ የምትኖሩበት አካባቢ ላይ ውጭ ላይ በጣም ሞቃታማ ሆኖ ውሃ መጠጣት ሲገባችሁ በውሃ ምትክ ሻይ፣ ለስላሳና የመሳሰሉ መጠጦችን፣ ፈሳሾችን እንደ ማረስረሻነት ከድርቀት ለመከላከል እነዚህ መጠጦች አዘውትራችሁ የምትጠቀሙ ከሆነ በቀላሉ ለድርቀት ትጋለጣላችሁ። ይሄ ድርቀት ደግሞ ለሚከተሉት የጤና ችግሮች ሊያጋልጣችሁ ይችላል። አንደኛ፣ ኩላሊት አካባቢ ላይ ለሚፈጠር የኩላሊት ጠጠር፣ ሁለተኛ፣ ልብ አካባቢ ለሚፈጠር የጤና ችግር ስትሮክን ጨምሮ፣ ሶስተኛ፣ ቆዳ አካባቢ ላይ ለሚፈጠር የተለያዩ የቆዳ ችግሮች፣ አራተኛ፣ ለራስ ህመም፣ አምስተኛ፣ ለተለያዩ ኢንፌክሽኖች። በአጠቃላይ ቡናና ሻይን መጠቀም ራሱን የቻለ ጥቅም አለው። ነገር ግን ቡናና ሻይን በውሃ ምትክ ሰውነታችንን ለማረስረስ፣ ድርቀትን ከሰውነታችን ለማስወገድ እንደ መፍትሄ ግን ልንወስዳቸው አንችልም። አለበለዚያ ግን በቀላሉ ለከፍተኛ ድርቀት ሊያጋልጡን ይችላሉ። አራተኛ፣ በፍጥነት ውሃን መጠጣት። በፍጥነት ውሃን መጠጣት በጣም የተጋነነ የጤና ችግርን አያስከትልም። ነገር ግን ጥቂት የሚባልም አሉታዊ የጤና ችግርን ሊያስከትልብን ይችላል። አንድ ሰው በፍጥነት ውሃን በሚጠጣበት ጊዜ ህዋሳችን ላይ ከውስጥም ከውጭ የሶዲየም መጠን አለ ወይም ደግሞ የሶዲየም ይዘት አለ። ይሄ ሶዲየም ይዘት አንድ ሰው በፍጥነት ውሃን በሚጠጣበት ጊዜ በፍጥነት ከውጨኛው የህዋሳችን ክፍል ወደ ውስጥ ይገባል። ይሄ ሶዲየም መጠን ከውጨኛው ህዋሳችን ክፍል ወደ ውስጥ በሚገባበት ጊዜ ውጨኛው ህዋሳችን ክፍል ላይ በጣም ዝቅተኛ የሆነ የሶዲየም መጠን ይኖራል። የሶዲየም ዋነኛው ስራው በሰውነታችን ውስጥ ጤናማ የሆነ የፈሳሽ ይዘት እንዲኖር ማድረግ ነው። በተለይ ደግሞ የውሃ ይዘት። አንድ ሰው በፍጥነት ውሃን በሚጠጣበት ጊዜ ከሚፈጠረው ውጨኛው ህዋሳችን ክፍል ላይ ከሚፈጠረው ዝቅተኛ የሆነ የሶዲየም መጠን መጠራቀም ጋር ተያይዞ በቀላሉ ጤናማ የሆነ የፈሳሽ ይዘት ህዋሳችን አካባቢ ላይ ስለማይኖር ከዛ ጋር ተያይዞ የተለያዩ ሰውነታችን ክፍል ላይ እብጠት ሊፈጠር ይችላል። እግራችን አካባቢ ላይ፣ እጃችን ላይ እና የተለያዩ ሰውነታችን ክፍል ላይ የማበጥ ሁኔታዎችን ልናይ እንችላለን። የሆነበት ምክንያት ሶዲየም ከውጨኛ ህዋሳችን ክፍል ወደ ውስጥ ስለሚገባ ነው። የሶዲየም ዋነኛው ስራው ደግሞ ከህዋሳችን ውጭ ላይም ውስጥ ላይም ጤናማ የሆነ የውሃ መጠን፣ የፈሳሽ መጠን እንዲኖር ማድረግና መቆጣጠር ነው። አምስተኛ፣ ሰውነታችን በብዛት ውሃን እንዲጠጣ ማስገደድ። ሰውነታችን በብዛት ውሃን እንዲጠጣ ማስገደድ ራሱን የቻለ አሉታዊ ተጽዕኖ አለው። አንድ ሰው በጤናማ መንገድ ውሃን ቢጠቀም እጅግ በጣም ጠቃሚና እጅግ አስፈላጊ ነው። ነገር ግን አንድ ሰው በግድ ውሃን ለመጠጣት በሚጥርበት ጊዜ የተለያዩ ጤና ችግሮች በሰውነቱ ላይ ሊፈጠሩ ይችላሉ። ከእነዚህ ችግሮች መካከል hyponatremia ብለን የምንጠራው ነው። Hyponatremia ብለን የምንጠራው በሰውነታችን በደማችን ውስጥ ዝቅተኛ የሶዲየም መጠን መኖር ነው። ይህ የሆነበት ምክንያት አንድ ሰው በግድ በብዛት ውሃን ለመጠጣት በሚጥርበት ጊዜ በሰውነታችን በደማችን ውስጥ ያለው የሶዲየም መጠን ስለሚሟሟ ነው። አንድ ሰው ውሃ መጠጣት አለበት። ነገር ግን የሚጠጣው የውሃ መጠን እንደ ሰውየው እንቅስቃሴና አኗኗር ዘይቤ ይለያያል። ሁሉም ሰው በቀን 8 ቀላስ ውሃ መጠጣት አለበት ማለት አይደለም። የምንኖርበት አካባቢ ሞቃታማ ነው ወይስ ቀዝቃዛ ነው? እንቅስቃሴ እናደርጋለን ወይ? እንቅስቃሴ ስናደርግ ያልበናል ወይ? እንቅስቃሴ ሳናደርግስ የማለብ ባህሪያቶች አሉን ወይ? በቂ የሆነ electrolyte እንጠቀማለን ወይ? ከምንጠቀማቸውም ደግሞ electrolyte ብለን ከምንጠራቸው ነገሮች ሶዲየም አንደኛው ነው፣ ከጨው የምናገኘው ማለት ነው። እነዚህ ነገሮች ከግምት ውስጥ መግባት አለባቸው። እነዚህ ነገሮች ከግምት ውስጥ ገብተው ነው አንድ ሰው የሚጠጣው የውሃ መጠን ምን ያክል መሆን አለበት ምንለው። እንደ አጠቃላይ ሰውነታችን በቂ ውሃ እንዲያገኝ ማድረግ መልካም ሆኖ ሳለ ግን ምንም ሳያልበን፣ እንቅስቃሴ ሳናደርግ፣ ምንም አይነት ከሰውነታችን ፈሳሽ ሳይወጣ በከፍተኛ ደረጃ ውሃን ለመጠጣት ራሳችንን ማስገደድ፣ በግድ ማስጨነቅ ግን ቅድም የጠቀስኩትን ችግር ሊያስከትል ይችላል። Hyponatremia ብለን የምንጠራው። አንድ ሰው የኩላሊት ጠጠር ካለበትና የኩላሊት ጠጠር ሊፈጠርበት አይነት ሁኔታ ውስጥ ከገባ ይሄ ሰው ግን በቀን ውስጥ ቢያንስ 2 ሊትር ከግማሽ ውሃ መጠጣት አለበት። ይሄ ሰው በብዛት ውሃ መጠጣት አለበት። ከዛ ውጭ የጤና ችግር የሌለባቸው ሰዎች ግን የሚጠጡት የውሃ መጠን እንደ አኗኗር ዘይቤያቸው ይለያያል። በቂ ውሃ መጠጣት መልካም ሆኖ ሳለ ሰውነታችን ግን በግድ በብዛት ውሃ እንዲጠጣ ማስገደድ ግን ጤናማ አይደለም።